ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቼ ያላችሁበት የዓለም ዳርቻ እግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የምጽአቱ ድምፅ ነው። እኔ ወንድማችሁ አገልጋይ ያሬድ ነኝ። ዛሬ በአንድ ርዕስ ጉዳይ ላይ መጥቻለሁ። ወደዛ ርዕስ ጉዳይ ከመግባቴ በፊት አንድ ሁለት ማሳሰቢያዎች አሉኝ ለአድማጮች ተመልካቾቼ፣ ለድንቅ ፍጻሜ ቤተሰቦች ማስተላለፋቸው መልእክቶች አሉ። ከዛ በኋላ ዛሬ ወዳዘጋጀሁላችሁ መልእክት እሄዳለሁ ማለት ነው። እንግዲህ እግዚአብሔር እንደረዳ መጠን ባለፉት 3 ዓመታት በድንቅ ፍጻሜ ፕሮግራም በጀመም ቴሌቪዥን እና በድንቅ ፍጻሜ ቲዩብ ወይም ዩቲዩብ ላይ የጌታ ኢየሱስ የምጽአቱን እውነታዎች ለማስጨበጥ ስንሞክር ነበረ። እንግዲህ ይህን አገልግሎት አስፍቶ ለመቀጠል፣ ይህን አገልግሎት ጌታ ባየልን መጠን ለመዘርጋት፣ ጌታ ባየልን መጠን መሬት ላይ የወረዱ ስራዎችን ከአየር ላይ ወደ መሬት አውርደን ለመስራትና ከህዝብ ጋር ሰፊ ጉባኤዎችን ለማድረግ እና ሌሎች ሌሎች ተጨማሪ ብዙ ስራዎችን ለመስራት የ ministry ውን office፣ የ ministry ውን ቢሮ እንዲሁም ደግሞ የ ministry ውን ስቱዲዮ ሁለቱንም አንድ ላይ organize ለማድረግ፣ ለማጠናከር ሳሮ ማሪያ ሆቴል ላይ የተዘጋጀ በፈረንጅ አቆጣጠር August 4፣ በእኛ አቆጣጠር ደግሞ ሐምሌ 28 ሰኞ ነው የሚሆነው። ሐምሌ 28 2017 ከ10 ቀን በኋላ ፕሮግራም ተዘጋጅቷል ማለት ነው። እንግዲህ በዚህ ፕሮግራም ላይ በድንቅ ፍጻሜ ቲዩብ በመላ ኢትዮጵያ ሆናችሁ ስትከታተሉ የነበራችሁ፣ እንዲሁም ከኢትዮጵያ ውጭ በየትኛውም የዓለም ክፍል ላይ ፕሮግራም ውስጥ ስትከታተሉ የነበራችሁና ስታበረታቱን ስትደግፉን የነበራችሁ ወገኖች አሁን ክንዳችሁን እንድታጠናክሩ፣ እንድትበረቱና ministry ው እግዚአብሔር ያየለትን ራዕይ በሙላት መፈጸም እንዲችል፣ ማለትም ከአየር ላይ ወደ መሬት ወርዶ ከህዝብ ጋር የሚሆነውን ሰፊ ስራ መስራት እንዲቻል ድርጅታዊ ቅርጽ እና መልክ እንዲኖረው፣ አደረጃጀቱ እንዲስተካከል፣ በሰው ኃይል፣ በ material፣ በሚያስፈልገው ነገር በሙሉ የተሟላ ድርጅት ሆኖ ስራውን መስራት እንዲችል፣ ይህ ራዕይ ወደ መሬት እንዲወርድ በዚህ ቀን ሐምሌ 28 ማለት ነው። ሐምሌ 28 በኢትዮጵያ፣ በፈረንጅ ደግሞ August 4 በኢትዮጵያ ሰዓት አቆጣጠር ከምሽቱ 11 ሰዓት ጀምሮ በሳሮ ማሪያ ሆቴል በተዘጋጀው በዚህ የ ministry ውን ፕሮግራም ማስታወቂያና ለ ministry ው የሚያስፈልጉትን እነዚህን material ኦች ለማሟላት በሚደረገው ርብርብ በያላችሁበት ሆናችሁ እንድትሳተፉ በጌታ ፍቅር አሳስባችኋለሁኝ። እንግዲህ ምናልባት ከኢትዮጵያ ውጭ ያላችሁ ወገኖች በተለያዩ በቴሌግራም ላይ፣ በዋትሳፕ ላይ contact ማድረጋችሁ ቤተሰቦቼ፣ ያው እናንተ እንደ አገልጋይ ራሳችሁን ቆጥራችሁ በዚያ ቀን ለሚኖረው አገልግሎት ብዙ ቅዱሳን እነዚህ መረጃዎች፣ እነዚህን ትምህርቶች የተከታተሉ የሚሰሙ ወገኖች እንዲሳተፉ እንድታደርጉ በጌታ ፍቅር አሳስባችኋለሁ። በዚህም ኢትዮጵያ ያላችሁ፣ የተለያዩ ከተሞች ላይ ያላችሁና እነዚህም ፕሮግራሞች በጀመም ቴሌቪዥን የሚሆን ደግሞ በዩቲዩብ ላይ፣ በድንቅ ፍጻሜ ቲዩብ ላይ የምትከታተሉ ቤተሰቦቼ በዚያ ቀን ሐምሌ 28 ሰኞ ከ11 ሰዓት ጀምሮ በቀጥታ በድንቅ ፍጻሜ ቲዩብ ይተላለፋል። ለምሳሌ በተለያዩ ከተሞች ላይ ሆናችሁ የምትሳተፉ፣ ከአዲስ አበባ ውጭ ነው የምለው፣ ፕሮግራሙን የምትከታተሉ ወገኖች live ስለሚተላለፍ በዛን ቀን በምትችሉት መጠን በዚያ አገልግሎት ላይ እንድትዘረጉ፣ ደስ ብሏችሁ ለእግዚአብሔር ስራ ማድረግ ያለባችሁ ነገር እንድታደርጉ፣ ተጠናክረን አቅም ገዝተን ከብዙዎች ጋር መገናኘት የምንችልበትን በር ለመክፈት እንድንችል ይህን ministry በደንብ አድርገን እንድንመሰርተው፣ እንድናቋቁመውና አቅም እንድንሰጠው ስለሚያስፈልግ አደራ እላችኋለሁኝ። በእርግጥ ጌታ ኢየሱስ ሊመጣ ዘመኑ መቅረቡን የሚያሳዩን እጅግ በጣም ብዙ መረጃዎች፣ ማስረጃዎች አሉን። እነዛን ነው ስናስጨበጥ ባለፉት 3 ዓመታት የቆየ ነው ማለት ነው። ነገር ግን ሚዲያ ላይ ነው የተወሰነው። ሚዲያ ላይ ያለው ሕዝብ በጣም ጥቂት ከመሆኑ የተነሳ መሬት ላይ ወርዶ ከሕዝብ ጋር የሚሰራውን ስራ ለመስራት ይሄ አሁን ያልኳችሁ ተቋማዊ ቅርጽ ወይም ደግሞ አቅም ስለሚያስፈልገን በምትችሉት መጠን በሙሉ በዚያ ቀን እንድትረባረቡ ሁላችሁንም ይሄን መረጃ የምትሰሙኝ ወገኖቼ በጌታ ፍቅር ጠይቃችኋለሁ። የጌታን ቀን አብረን እናስቸኩል እላችኋለሁ ማለት ነው። እንግዲህ ይሄ አንደኛው የመጀመሪያው መልእክቴ ነው የሚሆነው። ሐምሌ 28 ሰኞ ከ11 ሰዓት ጀምሮ በኢትዮጵያ አቆጣጠር ማለት ነው በድንቅ ፍጻሜ ቲዩብ በቀጥታ ይተላለፋል። ከኢትዮጵያ ውጭ ያላችሁ፣ እዚህ ኢትዮጵያ ውስጥ ያላችሁ ደግሞ የዚህ ራዕይ እና የዚህ አገልግሎት ደጋፊ ሆናችሁ ወገኖች ሳሮ ማርያም ብትመጡ አብረን ፕሮግራሙን ማክበር እንደምንችል በዚህ አጋጣሚ መግለጽ እወዳለሁ። ሁለተኛው እንግዲህ ላለፉት ጊዜያት ቢያንስ ከ2 ዓመት በላይ ወራዊ የዳግም ምጽአት ጉባኤ ነበረን። ያ ጉባኤ አዳራሽ ባለመገኘቱ ምክንያት ተቋርጦ ነበረ። ምናልባት የምታስታውሱ ወገኖች ካላችሁ ፕሮግራሙ የሚካሄደው ቦሌ ቲኬ ህንፃ ላይ ነበረ። ነገር ግን ቲኬ ህንፃ ላይ ቅዳሜና እሁድ ፕሮግራሙ ስለተያዙ እዛ ማድረግ አልቻለም እና እስከዛሬ ድረስ እንግዲህ ቦታ በመፈለግ ላይ ነው የቆየነው። አሁን ግን በቋሚነት ፕሮግራም ማድረግ የምንችልበት ቦታ ስላገኘን ከ27፣ እንግዲህ ቅድም መጀመሪያ የነገርኳችሁ 28 ነው፣ ሰኞ ነው፣ 27 እሑድ ነው። ከ27 ጀምሮ 27 የመጀመሪያውን አሁን በአዲስ መልክ እንግዲህ ሰሚት አካባቢ ባለን ባገኘነው የቤተ ክርስቲያን ውስጥ እናደርጋለን ማለት ነው። ከሰዓት በኋላ ከ9 ሰዓት ጀምሮ እስከ 11 ሰዓት፣ እስከ 11 ሰዓት ተኩል ፕሮግራማችን ይቀጥላል። ስለ ጌታ ኢየሱስ መምጣት ይሰበካል። ስለ ጌታ ኢየሱስ መምጣት ይዘመራል። እዚሁ በየወሩ ይሄን ፕሮግራም እናደርጋለን እና እዚህ screen ላይ በሚቀመጠው አድራሻ ብትደውሉ ሰሚት አካባቢ ሰሚት እንደደረሳችሁ እንቀበላችኋለን። እዛ አብረን ተገናኝተን 27፣ ሐምሌ 27 ማለት ነው፣ ይህን ወራዊ ፕሮግራማችን እንጀምራለን። በጣም በእርግጠኛነት የጌታ ኢየሱስ መምጣት የሚናፍቃችሁ ወገኖች፣ ማራናታ የምትሉ ወገኖች፣ ኢየሱስ ሆይ ና የምትሉ ወገኖች፣ የምር ጌታ መምጣቱ የምትናፍቁ ወገኖቼ ሰብሰብ ብለን የጌታ መምጣት እንዘምራለን። ለጌታ መምጣት እንቀኛለን። ጌታን አብረን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና ብለን እንላለን ማለት ነው እና ይህን ወራዊ ፕሮግራም ላስተዋውቃችሁ ነው ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ሐምሌ 27 ወራዊ ፕሮግራማችን ይጀምራል። ሐምሌ 28 ደግሞ ይሄ እሑድ ነው፣ 27 እሑድ ነው። 28 ሰኞ የሳሮ ማሪያ ላይ የሚኖረው ልዩ የሆነ የሚኒስትሪውን ራዕይ ወደ መሬት አውርደን እግዚአብሔር በረዳን በሰጠን ዘመን ተረባርበን አንድ ላይ ሆነን ወደ ሕዝብ የሚወርድ ሰፊ እና ትልቅ አገልግሎት የምንጀምርበትና ሙሽራይቱን ለሙሽራው የምናስታጥቅበት የምናዘጋጅበት ቀን ይሆናል ማለት ነው። ጌታ ይባርካችሁ። በያላችሁበት ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ስለ ዳግም ምጽአት ስናወራ ሁልጊዜ መታሰብ ያለበት ነገር ሶስት ክፍሎችን እንመለከታለን። የመጀመሪያ የምንመለከተው እስራኤል ነው። እስራኤልን ስንመለከት እስራኤል በእግዚአብሔር እቅድና ፕላን ውስጥ በጣም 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 ቁልፍ የሆነች አጀንዳ እንደሆነችና በእስራኤል አሁን ያለው መንፈሳዊ መነቃቃትና ተሃድሶ በቀላሉ የሚታይ አይደለም። ዘመን ጠብቆ የመጣ ነው። ራሷ እስራኤል እንደ ሀገር ከመወለዷ 1948 ግንቦት 14 እንደ ሀገር ከመወለዷ ጀምሮ ዛሬ ያለችው በዙሪያ ያሉ አሕዛብን የምታንቀጠቅጠው እስራኤል የእግዚአብሔር አጀንዳ ናት። ሕዝቅኤል 36 ከ38 ወይም 39 እስከ ጎግ ማጎግ ሰልፍ፣ ከዛም በኋላ ከ40 ጀምሮ ብናገኘው ቤተ መቅደሱ የ1000 ዓመት ቤተ መቅደስ መሰራት፣ እነዚህ በሙሉ የእግዚአብሔር አጀንዳዎች ናቸው። በፍጻሜ ዘመን አሁን ካለው የበለሱ ትውልድ ጋር እግዚአብሔር ሊሰራ ያቀደው አስገራሚ መለኮታዊ ፕሮግራምና አጀንዳ በዚያ ምድር ላይ ስላለ እስራኤል ላይ የሚሆኑ ነገሮችን አንደኛ እንመለከታለን። እንግዲህ ዛሬው መረጃ ከዛ ጋር የሚያያዝ ይሆናል። ወደ እሱ እመጣለሁ። ሁለተኛ የዘመን ፍጻሜን ለመቃኘት ዘመኑን ለመዋጀት በሁለተኛ ደረጃ የምንመለከተው ቤተ ክርስቲያንን ነው። በቤተ ክርስቲያን ምን እየተካሄደ ነው ያለው? ምን እየሆነ ነው ያለው? ቤተ ክርስቲያን ስላችሁ እንግዲህ ምናልባት ሃይማኖታዊውን ዓለም አይደለም። እኔ ቤተክርስቲያን ብዬ የምለው በክርስቶስ ኢየሱስ በማመን በጸጋ መዳን የተቀበሉ የቅዱሳን ህብረትና ስብስብ የሆነችውን ዘላለማዊ ሕይወትን የክብር መገለጥን ተስፋ የሚያደርጉ የቅዱሳን ጉባኤና ህብረትን ነው ቤተክርስቲያን ብዬ የምጠራው። ይህን ነው። ከዚህ አንጻር በምን ሁኔታ ነው እቺ የክርስቶስ አካል የሆነችው ወይም ሙሽራ ተብላ የምጠራው ቤተክርስቲያን በምን አይነት አቋም ላይ ትገኛለች? በውስጧ እየተንቀሳቀሰ ያለው መንፈስ ምንድን ነው? ወዴት እያዘመምን ነው? ወዴት እየሄድን ነው? ተንገዳገድን ነው? ቀጥ ብለን ቆመን ነው ያለ ነው? ይህ ሁለተኛው ዳግም ምጽአትን ወይም የጌታ መምጣትን የምንቃኝበት ሁለተኛው ቅኝታችን የቤተክርስቲያን ወቅታዊ ሁኔታ ይሆናል ማለት ነው። ሶስተኛው የአሕዛብ ዓለም ነው። የአሕዛብ ዓለም ስንል እንግዲህ የፖለቲካው ዓለም ነው። አሁን ካልኩት ከሁለቱ መንፈሳዊ እስራኤል ስንል እስራኤል national እስራኤል ማለታችን ነው። ብሔራዊ እስራኤል በሀገር ያላት እስራኤል ማለታችን ነው። ወይም እንደ ሕዝብ የቆመችውን እስራኤል ማለታችን ነው። ቤተክርስቲያን ስንል ደግሞ የእግዚአብሔር መንፈሳዊ አካል አሁን actively እግዚአብሔር የሚሰራባት አካል ማለታችን ነው። የአሕዛብ ዓለም ብለን ስንል ምናልባት በክርስትና ስም ሊጠሩ ይችላሉ። ነገር ግን አሁን በዓለም ላይ ያለው የመንግስት ስርዓት በሙሉ አሕዛባዊው የመንግስት ስርዓት ነው በዓለም ላይ ያለው። ከውድቀት በኋላ በዓለም ላይ ያለው የመንግስት ስርዓት በሙሉ የአሕዛብ ዘመን የመንግስት ስርዓት ነው። ያን የፖለቲካ አሰላለፍ፣ የኢኮኖሚ አሰላለፍ ጠልቀን መመርመር አለብን። ሶስተኛ ደረጃ ቴክኖሎጂ። አንደኛ የፖለቲካ አሰላለፍ፣ የመንግስታት አሰላለፍ፣ ሁለተኛ ኢኮኖሚው፣ ዓለም ላይ ያለው የኢኮኖሚ አሰላለፍ፣ አካሄድ፣ እንቅስቃሴ። ሶስተኛ ቴክኖሎጂው ወይም ደግሞ ምናልባት አሁን final የደረስንበት የ artificial intelligence እንቅስቃሴ ወይም ሂደት ምን ይመስላል? እነዚህ ነገሮች እንግዲህ በእስራኤል፣ በቤተክርስቲያንና በአሕዛብ መንግስታት ያለው አሰላለፍ ይሄ የዘመን ፍጻሜን በጥልቀት እንድንፈትሽ የሚያደርጉን፣ በጣም ትልቅ ፍንጭ የሚሰጡን ምልክቶቻችን ናቸው ማለት ነው። እነዚህን እየነጠልን እየለየን ማየት ከቻልን የዘመን ፍጻሜ ካርታ ወይም ትንቢታዊ ሰሌዳ ለማንበብ አንቸገርም ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በቅርቡ July 9 ላይ በእስራኤል የተፈጸመ አንድ ድርጊት አለ። ያን ድርጊት አስመልክቶ አንዳንድ የቀረቡ ጥያቄዎች ስላሉ ከዛ ጋራ ያለውን ነገር ነው ዛሬ ለማብራራት የምሞክረው። ምንድን ነው እሱ? በእስራኤል ያው መንፈሳዊ እንቅስቃሴ በጣም በከፍተኛ ደረጃ ነው እየተካሄደ ያለው። እስራኤል በጣም የሚገርም spiritual የሆነ awakening ወይም ደግሞ ንቃት ላይ ነው የምትገኘው። እንግዲህ spiritual awakening ወይም መንፈሳዊ መነቃቃት ብዬ ስል በራሷ መስመር እስራኤል እንደ ሀገር እንደ ሕዝብ ነው። ለምሳሌ እኛ እንደ ሕዝብ አይደለም የምንቆጠረው፣ እኛ እንደ ልጅ ነው። ቤተክርስቲያን ምንም እንኳን የክርስቶስ አካል ብትሆንም ሁላችንም በግል ዳግመኛ በመወለድ የገባንባትና የሁላችን ስብስብ ናት ቤተክርስቲያን የምትባለው። እስራኤልን ግን እግዚአብሔር በግል የወለደው ሰው የለም። እንደ ሕዝብ የምትጠራ፣ እንደ ሕዝብ የምትቆጠር፣ እንደ ሀገር የምትቆጠር ናትና ከዚህ አንጻር በእስራኤል እየሆነ ያለው ነገር በጣም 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 ጥልቅ ነው። በጣም በጣም የረቀቀ ነው። በጣም በጣም ደግሞ መመርመር ያለበትም ነገር ነው እየተካሄደ ያለው ማለት ነው። እና July 9 በፈረንጆቹ ሐምሌ 9 ማለት ነው በእስራኤል የተፈጸመ ነገር አለ። እሱም ምንድን ነው? እናስታውሳለን። 2022 ላይ ከቴክሳስ ግዛት አሜሪካን ሀገር ወደ አምስት የሚጠጉ ቀይ ጊደሮች ወደ እስራኤል ምድር መግባታቸውን እናውቃለን። ነገር ግን እነዛ ጊደሮች በሴሎ ሲጠበቁ ወይም በመጠበቅ ላይ ናቸው ያሉት። ቅድም በጠቀስኩት ቀን ላይ ግን ከነዚህ ጊደሮች መካከል አንዷ ጊደር ተሰውታለች የሚል ወሬ የተለያዩ ሚዲያዎች በዚህ ጉዳይ ላይ ይዘግባሉ። እንግዲህ social media፣ mass ሚዲያዎች፣ አንዳንድ ሚዲያዎችም ጭምር በዚህ ጉዳይ ላይ ያወራሉ። እና ይሄ ነገር ምንድን ነው? አንድምታው ምንድን ነው? ትርጉሙ ምንድን ነው? ወዴት ነው ነገሩ እየሄደ ያለው? ነገሩ እውነት ነው ወይ? ተደርጓል ወይ የሚል ነው ያለው ማለት ነው። እንግዲህ እስራኤል National News ነው ይህን ነገር መጀመሪያ ያወጣው ማለት ነው። ያወጣው ነገር ከቴክሳስ ግዛት ላይ በ2022 ከመጡት አምስት ቀይ ጊደሮች መካከል በአንደኛዋ ጊደር ላይ የተገኘ ቀይ ያልሆነ ሌላ gray አይነት ግራጫ ወይም ወደ ጥቁር ያደላ ጸጉር በመገኘቱ ምክንያት በኦሪት ዘኍልቍ ምዕራፍ 19 ላይ የተጠቀሰውን criteria አታሟላም ያቺ ጊደር ተብሎ ያቺ ጊደር እንድትሰዋ ተወስኖባታል ማለት ነው። እንግዲህ ነውር የሌለባት የሚል ቃል አለ። ሁለተኛ ደግሞ ቀንበር ያልተጫነች የሚል ቃል አለ ማለት ነው። ዘኍልቍ 19 ላይ ስንመለከት የመጀመሪያውን መስዋዕት ያቀረበው አላዛር የተባለው ካህን ነው። እሱ ያቀረባት መስዋዕት፣ እሱ እንዲያቀርብ የታዘዘው መስዋዕት ላይ እግዚአብሔር ትእዛዝ ወይም ስርዓት ሲሰራለት ምንድን ነው ያለው? ነውር የሌለባት ነው ያለው። ነውር የሌለባት ቀይ፣ ፍጹም ቀይ ማለት ነው። አንድም የተቀላቀለ ጸጉር፣ አንድም የተቀላቀለ ጸጉር የሌለባት ፍጹም ቀይ ጊደር፣ እንዲሁም ደግሞ ቀንበር ያልተጫነባት እንዲያመጡ ለእስራኤል ልጆች ንገር ነው ያለው። So እንግዲህ ከብዙ ጊደሮች መሃል ያቺ ጊደር ስትገኝ ያቺ ጊደር ተለይታ ከከተማ ውጪ ትሰዋለች። ካህኑ ሰባት ጊዜ ወደ ቤተ መቅደሱ ደሟን ይረጫል። ከዛ በኋላ ከነ ቆዳዋ ሙሉ ሁለንተናዋ እንዳለ በሳት ትቃጠላለች። ከተቃጠለች በኋላ ሌላ ንጹሕ የሆነ ሰው ደግሞ አመዷን ይሰበስብና በውሃ ተበጥብጦ ያ ነው እንግዲህ የኃጢአት ስርየት ወይም purification of sin፣ የመቅደሱ መንጻት፣ purification of temple። እነዚህ ነገሮች በሙሉ የሚከናወኑት በዚች የጊደር አመድ ውሃ ነው ማለት ነው። እንግዲህ ይሄ ምሳሌ ሆኖ ብሉይ ኪዳን ጥላ ነው፣ ምሳሌ ነውና በምሳሌነት ሲያገለግል እስራኤል ልጆች ወደ ዘጠኝ የሚጠጉ ቀይ ጊደሮችን እስከ ሁለተኛው ቤተ መቅደስ ፍጻሜ በ70 ዓመተ ምህረት እስከፈረሰው፣ ባቢሎናውያን ሮማውያን እስካፈረሱት እስከ ሁለተኛው ቤተ መቅደስ ድረስ ዘጠኝ የሚጠጉ ጊደሮችን እስራኤል በሊቀ ካህናቱ አማካኝነት መስዋዕት አቅርባለች ማለት ነው። ነገር ግን አሁን ከነዚህ ከቴክሳስ ግዛት ከመጡት አምስት ቀይ ጊደሮች መካከል አንደኛዋ ሁለት gray ወይም ወደ ጥቁርነት ያዘነበሉ ፀጉሮች ላይዋ ላይ በመገኘቱ ምክንያት ለእግዚአብሔር መስዋዕት ለመሆን መስፈርቱን ስለማታሟላ እቺ ጊደር መለማመጃ ወይም ደግሞ ወደፊት ለሚያቀርቡት መስዋዕት practice እንዲያደርጉባት መስዋዕት አድርገዋል ማለት ነው። ይህ በጣም ብዙ ትርጉም ያለው ነገር ወገኖች፣ በጣም ብዙ ትርጉም ነው ያለው። በጣም ብዙ ትርጉም ነው ያለው። መጀመሪያ October 7 ላይ የተነሳውን የሐማስ ጦርነት እቺ ጊደር ናት ያስነሳችው። እቺ ጊደር ናት ያስነሳችው። ስለዚህ ሐማስ በግልጽ በአቡ ኡቤዳ በሚባለው ቃል አቀባዩ አማካኝነት እንደተናገረው እስራኤል ቀያዮቹን ጊደሮች ከአሜሪካን ሀገር አመጣች ማለት የአላቅሳ ፍጻሜ ነው። ስለዚህ ይሄ ከመሆኑ በፊት አስቀድመን እርምጃ ወስደናል ብሎ ይህን ቃለ ምልልስ ሰጥቷል ማለት ነው። ስለዚህ ለ2 ዓመት ያህል almost የዘለቀው ደም አፋሳሹ ጦርነትና ጋዛውያንን እያፈናቀለ ያለው ይህ ጦርነት መነሻዋ እቺ ጊደር ነበረች ማለት ነው። ይህ በጣም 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 ከባድ የሆነ geopolitical ወይም ደግሞ አካባቢያዊ ቀውስ በመካከለኛው ምስራቅ ላይ እስካሁን ያልበረደ፣ ነገሩ ከሐማስና ሂዝቦላ ዘሎ ወደ ኢራን የገባ እጅግ በጣም ዘግናኝ የሆነ ከባድ የሆነ ጦርነት አስከትላለች እቺ ቀይዋ ጊደር ማለት ነው። ስለዚህ ነገሩ የዋዛ አይደለም። ነገሩ እንዴት በዚህ ደረጃ ሚስጥራዊ ሆነ፣ እንዴት በዚህ ደረጃ ነገሩ ከበደ ብለን በጥልቀት ነገሩ መመርመር ያለብን ይመስለኛል ወገኖቼ፣ ያለብን ይመስለኛል። ምክንያቱ ደግሞ ያው እንግዲህ እንደ አዲስ ኪዳን አማኞች ለእኛ አሁን ቀይ ጊደር መሰዋት ለእኛ ትርጉም ያለው ጉዳይ አይደለም። ግን እስራኤል እንደ ሀገር ስታሰብ አይሁዳዊ ናት። እንደ ሀገር ስታሰብ የይሁዲ እምነት ተከታይ ናት። እንደ ሀገር ስታሰብ የብሉይ ኪዳን ኦሪታዊ ናት። እንደ ሀገር ስታሰብ በዛ በጥንቱ የብሉይ ኪዳን ሕግና ስርዓት የአምልኮ ስርዓት የምትመራ ሀገር ከመሆኑ አንጻር ያንን ነገር አሁንም በዛው ስርዓት ለመመስረትና መቅደሱን ለመስራት ነው እየተዘጋጁ ያሉት ማለት ነው። ነገር ግን July 9 ለመስዋዕት የቀረበችው እቺ ቀይ ጊደር እንደተባለው ነውር ተገኝቶባታል። ነውሯ ምንም ሳይሆን ፀጉር፣ ከቀይ ፀጉር ውጭ ሁለት ጥቋቁር ፀጉሮች በእሷ ላይ በመገኘታቸው ምክንያት ይሄንን መስዋዕት ለመለማመጃ እንዲሆን ብለው ሌዋውያኑ፣ የተዘጋጁት ሌዋውያን አቅርበዋል ማለት ነው። እንግዲህ እስራኤል ምን ያህል በመቅደሱ ጉዳይ ላይ ምን ያህል እየገፋችበት እንዳለ፣ ምን ያህል ወደፊት ነገሩ እየገፋቸው እንዳለና ምን ያህል ዓለም አቀፍ ትኩረትን ነገሩ ይዞ እንዳለ እዚህ ጋር ልብ ልንል ይገባናል። ልብ በሉ። በእስራኤል ራሱን ችሎ የተቋቋመ Temple Institute የሚባል አለ። የ temple ኡን የቤተ መቅደሱን ስራ ብቻ የሚከታተል፣ የካህናቱን አልባሳት፣ የካህናቱን ስርዓት፣ የመቅደሱን ስርዓት በሙሉ የሚከታተልና ለዛ የሚያስፈልጉትን ግብዓቶች በሙሉ የሚያቀርብና የሚያዘጋጅ፣ አሁንም እነዚህን አምስቱን ጥጃዎች ወይም አሁን እንግዲህ አንዷ ተሰውታለች፣ አራቱን ጥጃዎች እነዚህን የሚቆጣጠረው Temple Institute የሚባለው ዓለም አቀፍ የሆነ ድምፅ አሰባሳቢ ተቋም ነው። Temple Institute ቀዩዋን ጊደር የመጨረሻዋን ለመስዋዕት የምትሆነውን 10ኛዋን መስዋዕት ሊያቀርብ የሚችለው መሲሁ ነው ብሎ በግልጽ በፔጁ ላይ ይሄን ነገር አስነብቧል። ምናልባት እንግዲህ መሲሁ የሚገለጠው እነሱ መቅደሱን ከሰሩ በኋላ እሱ ተገልጦ ይሰዋል ነው። አለበዚያ መቅደሱ አይቀደስም። አለበዚያ በመቅደሱ ለእግዚአብሔር መስዋዕት ሊቀርብለት አይችልም። ስለዚህ የመቅደሱ መሰራት በጣም እውን እየሆነ በመጣ ቁጥር መሲሁ ቀርቧል የሚለው የእስራኤል ግምት ወይም ጥበቃ ከመቼውም ጊዜ በላይ በጣም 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 ጎልቶ ነው ያለው ወገኖቼ፣ በጣም ጎልቶ ነው ያለ ማለት ነው። Of course በእስራኤል በጣም ብዙዎች ናቸው መሲሁ ነን ብለው የተነሱ፣ አሁንም እየተጠበቁ ያሉ፣ even ከሞቱ በኋላ ተነስተው በእስራኤል መሲህ ሆነው እንደሚገለጡ እየተጠበቁ ያሉ ሰዎች እንዳሉ ይታወቃል። ነገር ግን አሁንም ቢሆን የቀይዋ ጊደር መሰዋት፣ የቀይዋ ጊደር መሰዋት፣ ልብ በሉ፣ መሰዋት መቅደሱን ይቀድሰዋል። ስለዚህ መቅደሱን እንሰራለን፣ መቅደሱን እንሰራለን፣ መሲሁ ይገለጣል፣ በዚያ ቤተ መቅደስ መስዋዕቱን ያቀርባል፣ መስዋዕቱን ያቀርባል። የዛን ጊዜ የእስራኤል ታላቅነት ልዕልና በዓለም ላይ ይታወጃል ብለው expect እያደረጉ በዚህ አግባብ ነው እየተንቀሳቀሱ ያሉት። ምናልባት እንግዲህ ሐማስ የፈራው ነገር አግኝቶታል።
ይህም ማለት ቀጥታ መቅደሱን የመስራቱ ሂደት ከዚህ ቀይ ጊደር ጋር የተገናኘ ነው በሚል ጦርነቱን አስጀምሮታል። ነገር ግን እሳቱ መልሶ ሐማስን እና ጋዛውያንን ነው የበላው። ጋዛውያንን ርስት አልባ፣ ሀገር አልባ እያደረጋቸው ነው ያለው። ግን በእስራኤል ጉዳይ ወይም በዚህ በአላክሳ መስጊድ ጉዳይ ሐማስ ብቻ አይደለም። ሐማስ ጠባቂ ነኝ ብሎ ራሱን ቢሰይምም ሐማስ ብቻ አይደለም ያለው። በዙሪያቸው ሂዝቦላ አለ፣ የኢራቅ ታጣቂ አለ። በዋናነት ደግሞ የነዚህ ሁሉ አጋፋሪ የሆነችው ኢራንም በዚህ ውስጥ እጇ እንዳለና አሁን በቅርብ ቀን እንዳየነው ጦርነቱ ቀጥታ ከኢራን ጋር እንደሆነ ተመልክተናልና እስራኤል ምናልባት ይህን ጦርነት የጀመረውን ሐማስን እንኳን ስፍራ ብታስለቀው በእርግጠኛነት ኢራን ነገሩን ዝም ብላ የምትመለከት ኢራን ብቻ አይደለችም፣ ሌሎችም ሀገራት ይህን ነገር በዝምታና በቸልታ ያዩታል ብሎ ማሰብ በጣም አስቸጋሪ ነው የሚሆነው ማለት ነው። እና ከዚህም በኋላ የሚኖረው ቀጣይ ጦርነት ምክንያት አሁን እነዚህ ቀይ ጊደሮች መሆናቸው አጠያቂ አይደለም፣ አጠያቂ አይደለም። ምክንያቱም አሁንም እየተጠበቀ ያለው ነገር ቤተ መቅደሱን እንሰራለን፣ መሲሁ ይመጣል፣ መስዋዕቱን በዚህ ቤተ መቅደስ ላይ ያቀርባል። ስለዚህ እነሆ እስራኤል ታላቅነት፣ እስራኤል ልዕልና፣ እንደገና እስራኤል ዓለም አቀፍ ተጽዕኖ ፈጣሪነት አዲሱ ስርዓት ይጀምራል ብለው ነው ተስፋ እያደረጉ ያሉት ማለት ነው። እና ይሄ ግን በፍጹም በፍጹም እንደማያስኬዳቸው ከዚህ በፊት በሰራሁላችሁ documentary ላይ ገልጬላችኋለሁ። ማያስኬደው ለምንድን ነው? ማያስኬደው ለምንድን ነው? ማያስኬደው እስራኤል ቤተ መቅደሱ እንድትሰራ፣ ቤተ መቅደሱ የሚሰራበት ቦታ ላይ ወይም Mount Moriah ላይ ወይም ሞሪያ ተራራ ላይ አሁን ያለው መስጊድ አለ። እሱም አላክሳ mosque ወይም አላክሳ መስጊድ ነው። የአላክሳ መስጊድ ቦታው ላይ ባለበት ጊዜ ሁሉ ቤተ መቅደሱን መስራት አሳሳቢና አደገኛ ነገር ነው። እዚህ መስጊድ ዞር ማለት አለበት። ስለዚህ እስራኤል ዓለም አቀፉን ተቃውሞ ወይም ደግሞ ዓለም አቀፉን ተጽዕኖ ወይም ደግሞ የእስልምናው ዓለምን ተጽዕኖ አልፋ መስጊዱ ተነስቶ ወይም አላክሳ ፈርሶ እዛ ላይ ቤተ መቅደስ የመስራት ጉዳይ ነው ህልም የሚሆነው። ይህን ማድረግ ማን ይችላል? እስራኤል አሁን ባለችበት አግባብ፣ አሁን ባለችበት አቋም፣ ምናልባት አሁን ባላት የጦር መሳሪያ ኒውክለርን ጨምሮ ማለት ነው፣ ይህን ማድረግ ትችላለች ወይ? በጣም አደገኛ ነገር ነው። ይህን ማድረግ የሚችለው ብቸኛ ሰው የክርስቶስ ተቃዋሚ ብለን እኛ የምንጠራው፣ እስራኤል ደግሞ መሲህ ብላ የምትጠራው ወይም በጣም በናፍቆት የሚጠብቁት የክርስቶስ ተቃዋሚ ብለን የምናስበው ሰው እስካልመጣ፣ ያ ሰው እስካልተገለጠ ድረስ ማንም ጀግና፣ ማንም ወንድ አላክሳን አፍርሶ መስጊዱን መስራት አይችልም። ይሄ authority ያለው፣ ይሄ power ያለው ያ ሰው ብቻ ነው። ስለዚህ ቤተክርስቲያን ስፍራዋን ስትለቅ፣ ከቤተክርስቲያን ንጥቀት በኋላ የክርስቶስ ተቃዋሚ ይገለጣል። እሱም እስራኤል ያለምንም ተቀናቃኝ ተገዳዳሪ ቤተ መቅደሱ መስራት የምትችልበትን authority ይሰጣታል። የእስራኤል ነገር እግዚአብሔር እንደ አዲስ ነው የሚጀምረው። ለምን? የሰባው ሱባኤ ታሪክ የሚያሳየን ይህንን ነው። 69ኛው ሱባኤ የተፈጸመው፣ 70ኛው ሱባኤ ለእስራኤል የተቀጠረላት ቀጠሮ አልተፈጸመም ገና። ዳንኤል 9:24-27 ላይ የምናገኘው የሰባው ሱባኤ ሰንሰለት ተቆርጦ በ69ና በሰባው ሱባኤ መሃል ቤተክርስቲያን የምትባለው አዲስ የእግዚአብሔር ፕሮግራም ገብታለች። ስለዚህ ቤተክርስቲያን ከመሃል ስትለቅና በንጥቀት ስትወጣ 70ኛው የመጨረሻው ሱባኤ እና 69ኙ የተፈጸመው ሱባኤ ይገጥምና እንደገና እግዚአብሔር ከእስራኤል ጋር የጀመረውን ይጨርሳል። ዳንኤል እንደተናገረው የዘላለም ጽድቅ ለእስራኤል ይገባል። የራእይና ትንቢት መታተም ይሆናል። ቅዱሰ ቅዱሳኑ ወይም ሶስተኛው አራተኛው ቤተ መቅደስ ይቀባል። አራተኛው ቤተ መቅደስ ነው የሚቀባው። አራተኛው ቤተ መቅደስ ሕዝቅኤል 40 ላይ ጀምሮ የምናገኘው እግዚአብሔር 1000 ዓመት ቤተ መቅደስ Christ የሚነግስበት ማለት ክርስቶስ እርሱ በቀባው ሰው አማካኝነት መልእክትን፣ ሕግን፣ ስርዓትን ለዚህ ዓለም መንግስታት በሙሉ በ1000 ዓመት የሚያስተላልፍበት፣ ድምፁ በቀጥታ የሚሰማበት ቤተ መቅደስ ይሰራል ማለት ነው። ስለዚህ እግዚአብሔር ከእስራኤል ጋር ያለው ያ ትልቅ ፕሮግራም አሕዛብን በሙሉ እንደ መንግስታት፣ የአሕዛብ መንግስታት በሙሉ ጠቅልሎ የአሕዛብን ዘመን ዘግቶ የጽድቅ ስርዓት በምድር ላይ የሚሰፍንበት ጊዜ ነው። ስለዚህ ነው እግዚአብሔር እስራኤልን የሚፈልጋት። እግዚአብሔር እስራኤልን የተቀደሰ ሕዝብ ወይም የተቀደሰ የካህናት መንግስት ትሆኑልኛላችሁ ብሎ ነው የጠራቸው። መንግስታዊ የሆነ የእግዚአብሔር አገዛዝ ከእስራኤል እንደሚጀምር ይታወቃል። ቤተ ክርስቲያን ሰማያዊ የእግዚአብሔር ፕሮግራምና አጀንዳ ከመሆኑ አንጻር የእግዚአብሔር የተለየ እቅድ፣ ለነቢያት እንኳን የተሰወረች እቅድ መሆኗን እናውቃለን። ስለዚህ ቤተ ክርስቲያን ላይ እግዚአብሔር ፖለቲካዊ አጀንዳ የለውም። ያለው ሕዝብን ለራሱ የመቀደስ፣ በደሙ አዲስ የሆነ ወገንን ለራሱ የመለየትና ለእርሱ ሙሽራ የምትሆን አካልን መፍጠር ነው። እግዚአብሔር ያደረገው ስራ ይሄንን ነው። እስራኤል ጋር ስንመጣ ግን የመንግስት አጀንዳ ነው ያለው። ለምሳሌ ማቴዎስ 24:15 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ መንግስት ወንጌል በዓለም ሁሉ ይሰበካል ሲል የመንግስት ወንጌል ብሎ ለይቶ ሲያስቀምጠው አሁን እኛ ከምንሰብከው የጸጋ ወንጌል የተለየ የመንግስት ወንጌል ነው የሚናገረው። አሁን እኛ ከምንሰብከው የተለየ የጸጋ ወንጌል ሳይሆን የመንግስት ወንጌል ማለት መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል፣ ያልገቡ የሚጠፉበት፣ የገቡ የሚድኑበት አዲስ የመንግስት ስርዓት ነው የሚጀምረው ማለት ነው። የሺህ ዓመት መንግስት ላይ ማነው በመከራው ዘመን ላይ የሚሰበከው ወንጌል ነው። ማቴዎስ ወንጌል ምዕራፍ 24 ሙሉ የሚያወራው ስለ መከራው፣ ስለ 7ቱ ዓመት የመከራ ዘመን ስለሆነ ማለት ነው። እና ከዚህ አንጻር እንግዲህ የቀይ ጊደር ጉድ አላለቀም፣ የሚቀጥል ነው። በጣም የሚሳሳብ ነው። መንግስታትን ሁሉ የሚስብ ነው። የቤተ መቅደሱ መሰራት ግድ ነው። የቀይ ጊደር መስዋዕት ግድ ነው። ከዚህ ጋር ተያይዘው ነው የክርስቶስ ተቃዋሚ መገለጥ ወይም እነሱ መሲህ ብለው የሚጠሩት ሰው መገለጥ ከዚህ ሁሉ ጋር የተያያዘ ነው። ስለዚህ መስዋዕቱ የሚሰዋው እሱ ከሆነ ቤተ መቅደሱ የሚሰራው እሱ ነው እንጂ መቅደሱን መስዋዕቱን የሚሰዋው ሳይመጣ ቤተ መቅደሱ መስራት አይቻልም። ጋዛውያን ጋዛን ቢለቁ አይቻልም። ሂዝቦላ ሊባኖስን ቢለቅ አይቻልም። ኢራን የምትባል ሀገር አትለቅም እንጂ ብትለቅ አይቻልም። ለምን? በመላው ዓለም ላይ ያለው እስላማዊ የሙስሊም ማህበረሰብ በሙሉ ሶስተኛ ቅዱስ ቦታ ብሎ የሚለውን አላቅሳን አስረክበው የሚሰጠው ለዛ supernatural ለሆነው ሰው ብቻ ይሆናል። ያ ሰው ብቻ ነው ይሄን የማድረግ authority ያለው። ከዛ ሰው ውጭ ማንም ሰው አንዲት ድንጋይ ማስቀመጥ አይችልም። እዚህ የዛ ሰው መምጣት ደግሞ የቤተክርስቲያን ንጥቀት ይጠይቃል። የቤተክርስቲያን መነጠቅ ቀዳሚው የእግዚአብሔር አጀንዳ ነው። እግዚአብሔር ከቤተክርስቲያን ጋር የጀመረውን ከጨረሰ በኋላ ከዛ ሰው ጋር ደግሞ ሰይጣን ሌላ ፕሮግራምና ሌላ አጀንዳ በዓለም ላይ ይጀምርና ዓለም በጨለማ ከዛም በደም ዓለምን ይሞላታል ማለት ነው። So ፕሮግራሙ ይሄ ነው። እየሆነ ያለው ነገር በዓለማችን ላይ ይሄ ነው። መስዋዕቷ ተሰውታለች። አዎ፣ ግን መለማመጃ ሆና ካህናቱ ወደፊት ለሚሰዉት መስዋዕት፣ ለሚያቀርቡት መስዋዕት እንደ መለማመጃ አድርገው ያችን አንዷን ጊደር መሰዋታቸው ሊታወቅ ይገባል። ነገር ግን ይሄ ራሱ ትልቅ ትልቅ ፍንጭ፣ ትልቅ ምልክትና አነጋጋሪ ነገር መሆኑ ግልጽ እንደሆነ መታወቅ አለበት። የጊደሮቹ 3 ዓመት መሙላትም አሳሳቢ መሆኑ ተገልጿል። ከዚህ ዓመት ካለፉ ምናልባት መሰዋት የማይችሉበት ደረጃ ላይ ሊደርሱ ስለሚችሉ የእድሜያቸውም ጉዳይ አሳሳቢ ስለሆነ ምን ያህል የፈጠነ ዘመን ላይ፣ የቀረበ ጊዜ ላይ፣ አደገኛ ሰዓት ላይ እንዳለን ይህ የምሰሙ ወገኖቼ ልብ በሉ። ጌታ ኢየሱስ ይመጣል። በደጅ ነው ያለው። ዘመኑ አልቋል። በእርግጥ እግዚአብሔር ሰዎች ራሳቸውን የሚያጠሩበት፣ እየፈጠኑም የእግዚአብሔርን ስራ የሚሰሩበት፣ ተወራርደው እግዚአብሔር የሚያስከብሩበት ጊዜ ላይ ደርሰናል። የምላችሁ ነገር ይሄንን ነው። ዘመኑ አልቋል። ጌታ ኢየሱስ ይመጣል። ስሙ ይባረክ። ሐምሌ 28 ሰኞ በሳሮ ማሪያ ሆቴል በሚኖረው ፕሮግራም የምትችሉ ትገኙ፣ ማትችሉ ደግሞ በቀጥታ ስርጭት ላይ ለሚኒስትሪው አገልግሎት በምትችሉት መጠን ቀኛችሁ እንድዘረጉ ደግሜ በጌታ ፍቅር አሳስባችኋለሁ። የተቋረጠው ወርሃዊ ጉባኤያችን ሐምሌ 27 እሁድ ከሰዓት በኋላ ከ9 እስከ 11 ሰዓት ይቀጥላል። ሰሚት አካባቢ የሚገኘው መሰብሰቢያ ቦታ ቀጥላለን ማለት ነው። እዛ መታደም የምትፈልጉ ወገኖች ስልኩን ደውላችሁ እዚህ በምናስቀምጠው screen ላይ contact ብታደርጉን እንቀበላችኋለን። አብረን ጌታ ኢየሱስን ና እንለዋለን። ጸጋ ሰላም ከሁላችን ጋር ይሁን። ተባረኩ። ኢየሱስ ይመጣል።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ።
ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።